ጤና ይስጥልን ክቡራትና ክቡራን፣ ለምሽቱ ትኩስ መረጃዎችን ይዘን ወደ እናንተ መጥተናል። ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት ጀመረ። አስቀድመን ወደ እናንተ የምናደርሰው መረጃ ነው። የትህነግ መረጃ በኤርትራ ደህንነት ተዘርግፏል። ሙሉ መረጃውን ይዘነዋል፣ ወደ እናንተ የምናደርስ ይሆናል። አዲሱ የአሜሪካ ኢትዮጵያ ማንበርከኪያ መንገድ ይፋ ተደርጓል። በመጨረሻም ከአቢሲኒያ ባንክ ሁለት ቅርንጫፎች ገንዘብ ያጭበረበረው ግለሰብ በቁጥጥር ስር ውሏል። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። አባይ ኃይል መስጠት ጀመረ። የታላቁ የኢትዮጵያ ህዳሴ ግድብ ዛሬ ኃይል መስጠት ጀምሯል። ግድቡ ዛሬ ኃይል ማመንጨት የጀመረው ካሉት 13 ተርባይኖች ውስጥ በአንዱ ተርባይን አማካኝነት ነው። አንዱ ተርባይንን በመጠቀም ወደ ስራ የገባው ግድቡ 375 ሜጋዋት ኃይል የማመንጨት አቅም እንዳለው ተገልጿል። ታላቁ የኢትዮጵያ ህዳሴ ግድብ የሙከራ ሂደት ሲያደርግ የነበረ ሲሆን የሙከራ ሂደቱ ተጠናቆ የኤሌክትሪክ ኃይል መስጠት ጀምሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ ግድቡን የኤሌክትሪክ የማመንጨት ሂደትን በይፋ አስጀምረዋል። ወደ ቀጣይ መረጃ ስናልፍ ከአቢሲኒያ ባንኮች ሁለት ቅርንጫፍ በሌላ ሰው የሂሳብ ቁጥር 30 ሺህ ብር አጭበርብሮ እንደወሰደ የተጠረጠረ ግለሰብ በቁጥጥር ስር መዋሉን የጭሮ ከተማ ፖሊስ አስታወቀ። የጭሮ ከተማ አስተዳደር ፖሊስ ግለሰቡን ገንዘቡን አጭበርብሮ ከወሰደባቸው መካከል 15 ሺህ ብር ከባንኩ ጭሮ ቅርንጫፍ ነው። ግለሰቡ በዚህ ቅርንጫፍ የካቲት 10 ቀን 2014 ዓ.ም የገንዘብ ማውጫ ማዘዣ የራሱ አስመስሎ ገዛኸኝ ከተማ የሚለውን ስም በመጻፍ ለገንዘብ ከፋዩ በመስጠት ነው ያጭበረበረው። በዚህም ገንዘቡን ከከፋዩ ከወሰደ በኋላ በፍጥነት ከእይታ ለመሰወር ቢሞክርም መረጃው የደረሳቸው የባንኩ ጥበቃ ሰራተኛ ከማህበረሰብ አቀፍ ፖሊስ ፓትሮልና ሚሊሻዎች ጋር በመተባበር በቁጥጥር ስር ውሏል። ግለሰቡ ሳሳን ባንተ ነኝ ብሎ ራሱን ቢገልጽም ትክክለኛ ማንነቱና አድራሻው እየተጣራ ነው። በተመሳሳይ ሰሞኑን በሄርና ከተማ ከሚገኘው የአቢሲኒያ ባንክ ጥሎ ቅርንጫፍ 15,000 ብር ያወጣ መሆኑ ተረጋግጧል። በተደረገው ፍተሻ ሰባት የተለያዩ ሰዎች መታወቂያዎች ይዞ ተገኝቷል። አረንቋ ውስጥ የገባችው ትህነግ በአጣብቂኝ ውስጥ። ዛሬም የኤርትራዊ ደህንነት ክንፍ የትህነግን ውስጣዊ ውጥረትና የትኩረት አቅጣጫ ብሎ ያወጣው መረጃ እንደሚከተለው አድርገን ወደ አማርኛ መልሰነዋል። ትህነግ የዛሬ ዓመት ገደማ የካቲት 11 ላይ በጥፋት ደንደስ ላይ ተንጠልጥላ እያለች ሲከበር የነበረ በዓል በመሆኑ የትግሬ ሕዝብ በታሪክ ማህደሩ በጥቁር ነጥብ መዝግቦ አስቀምጦታል። የትህነግ አመራር አሁን በከባድ ጫናና ውጥረት ውስጥ እንዳለ ብዙ ምርምር የሚያስፈልገው ገሃድ የወጣ እውነት ነው። ባለፉት ሰሞናት እንደገለጽነው የፖለቲካ ስልጣን በጨበጡትና ወታደራዊ ስልጣን በጨበጡት ሁለት የትግራይ አንጃዎች መካከል ከባድ የአመለካከት ልዩነት ከተነሳ ሰንብቷል። በስትራቴጂካዊና ስልታዊ ውጥኖች ላይ ከባድ መከፋፈል ያጋጠማት ትህነግ የትግሬን ሕዝብ በማስፈራራት ዳግም ወደ ቀውስ ለመክተት የሰላም ንግግሩን የሰላም ድርድሩ ተዘግቷል በማለት ሰፊ ወታደራዊ ወረራ ለመፈጸም ዝግጅት በማድረግ ላይ ትገኛለች። ከአካባቢው በተጨባጭ የደረሰ መረጃ ሰነድ እንደሚያሳየው ከአንድ ዓመት በላይ የሆነው ጦርነት የትህነግን ፖለቲካ የተከማቸ ሀብትና የወታደራዊ አቅምን ከማዳከሙም በላይ በዲፕሎማሲ ዘርፍ የተሻለ ተጽዕኖ ማሳረፍ ይችሉበት የነበረውን አቅማቸውን ጭራሹን እየተዳከመ ጭራሹን እየተዳከመ እንዲሄድ አድርጎታል። በዚህም መሰረት ትህነግ ወታደራዊ ውድቀቷን ለመቀልበስ ከ1 ሚሊዮን በላይ የትግሬ ወጣቶችን በግዳጅ ወደ ሰራዊቷ ስታስገባ ቆይታለች። ዛሬ ከውስጥ የደረሰ መረጃ እንደሚያሳየው ትህነግ አራት አዳዲስ እዞችን መስርታ ወልቃይትንና ሁመራን ትኩረት ያደረገ ወረራ ለማካሄድ ዝግጅቷን አጠናቃ ጨርሳለች። ትህነግ ሰፊ የሆነ ወታደራዊ ወረራ ለመፈጸም በጀኔራል ታደሰ ወረደ የሚመራ አራት እዝ አዘጋጅታለች። የእዞቹም አወቃቀር አንደኛ ምስራቅ እዝ፣ ሁለተኛ ደቡብ እዝ፣ ሶስተኛ ምዕራብ እዝ፣ አራተኛ ሰሜን እዝ። የትህነግ ወታደራዊና ፖለቲካዊ አመራር እርስ በራሱ በከፍተኛ ውጥረትና መጠባበቅ ውስጥ እንዳለና በሁለቱም ወገን የመንፈስ መረጋጋት እንደሌለ በተጨባጭ ምድር ላይ ያለውን አሁናዊ ሁነት በሚያስረዳ ማስረጃና መረጃ ተረጋግጧል። ጥቅምት 24 ላይ በተሳሳተ የስሌት ቀመር ላይ ተመርኩዞ የፈጸሙት ጥቃት መዘዙ ህዳር 18 ላይ በሽንፈታቸው ተደመደመ። ከህዳር 18 በኋላ ትህነግ ላይ የደረሰውን መሽመድመድ ተከትሎ በቀጣይም በፌዴራል መንግስት ድንገተኛ የሂሳብ ስሌት መዛነፍ የተወሰደው ውሳኔ ከ300 ኪሎ ሜትር በላይ ወደ አማራና አፋር ክልል የዘለቀ ገፍታ መሄዷ የኋላ ኋላ ለወረደባት አስደንጋጭ እልቂት ሌላ ከባድ ዋጋ የሚያስከፍላት ሆኖ ተገኝቷል። ይህ እልቂት በትህነግ ሰራዊት የአቅምና ሞራላዊ ስነልቦና ላይ ከባድ ጉዳትን አስከትሏል። የትግሬንም ህዝብ በከበባ ውስጥ እንዲገባ አድርገዋለች። በደረሰ መረጃ መሰረት በጥቅምት 24 ከተፈጸሙት ሁለት አበይት ስህተቶች መካከል አንደኛው ከ300 ሺህ በላይ የትግሬ ወጣቶችን በከንቱ ማግዷል። በዚህ ፈታኝ ወቅት የትህነግ አመራር የውጭ ዲፕሎማሲያዊ ጫና እንዲኖር በቀለበት ውስጥ በከበባ መታጠሩን ማስተጋባትና በትግራይ ከባድ ሰብአዊ ቀውስ መፈጠር መጀመሩን ማሳየት እንዲሁም በአማራና በአፋር ክልል ወታደራዊ እንቅስቃሴ ትንኮሳ በማካሄድ በፌዴራል መንግስቱ ላይ ለፖለቲካዊ ውይይትና ድርድር ጫና መፍጠር ላይ አተኩሮ እየሰራ ይገኛል። ለዚህ ጉዳይ እንደ መደምደሚያ የትህነግ አመራር ለአንዴና ለመጨረሻ ጊዜ የመፍትሄ ስልት በሚል በተደጋጋሚ የሚያስተጋቡት ወደ ሁመራና ወልቃይት የሚደረግ እንቅስቃሴን ነው። በዚህ ወታደራዊ እንቅስቃሴም 1 ሚሊዮን ሰማዕታትን በማዘጋጀት በድል ለማጠናቀቅ በትልቅ ሽርጉድ ዝግጅቷን አጠናቃ ጦርነቱን ለመጀመር ፊሽኳ ብቻ ይጠበቃል። ወደ ቀጣይ መረጃ ስናልፍ ኢትዮጵያን ለማንበርከክ የተዘጋጀውን ሴራ ተባብረን እናክሽፍ። በውጭ የሚኖር ሁሉም ኢትዮጵያዊ ሊቃወመው የሚገባ ሀገራችንን ሊጎዳ የሚችል የ HR 66 ውሳኔ ተባብረን ልናስቆም ይገባል።
በተለይ በአሜሪካ የምትኖሩት ትኩረት ልትሰጡት ይገባል። አዲሱ አሜሪካ ያዘጋጀችልን ይሄ ማዕቀብ በውስጡ ብዙ ማዕቀቦችን ያቀፈ ሲሆን ከእነዚህም መካከል አንደኛ የደህንነት ማዕቀብ፣ ሁለተኛ የኢኮኖሚ ማዕቀብ፣ ሶስተኛ ብር መላክ ለቤተሰብም ቢሆን ይከለክላል። አራተኛ የዲቪ ዕድሎችን ይከለክላል። ስለዚህ ሁሉም ኢትዮጵያውያን በያላችሁበት state voters voice paper በመሙላት ሁላችሁም ለ congressman ና ለሴኔት አባላት ብታቀርቡ የእናንተ ድምፅ ለምርጫው ለበኋላ ዋጋ ስላለው ይሰማችኋልና ከሰልፉ ጎን ለጎን ይህንን ብንሰራ ጥቅም ይኖረዋል ሲል አህመድ ሀቢብ መረጃ ይዞ ወጥቷል። ለምሽቱ ወደ እናንተ ለማድረስ የመራረጥናቸው መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ቃራሚ ሚዲያ በአዳዲስ መረጃዎች ትመለሳለች። እስከዚያው በያላችሁበት ሰናይ ጊዜ ተመኘን።